ፈገግታውን እንጠብቃለን። አድራሻ ቤተል ቢጫ ፎቅ ሲኤምሲ ፀሐይ ሪል ስቴት ፊት ለፊት የተባበሩት ማደያ ጎን፣ ጀሞ 1 አንደኛ በር ዴሊና ሞል፣ ቦሌ ሚካኤል ድሪምቪው ሆቴል አጠገብ እንዲሁም ከኢትዮጵያ ውጪ በሐርጌሳ ቅርንጫፋችን ያገኙናል። ራዕያችን በአፍሪካ ምርጥ የጥርስ ሕክምና ማዕከል መሆን ነው። ስልክ 0975 77 77 77። ባቢ።
የአላህ ሰላም እዝነቱና በረከቱ በእናንተ ላይ ይሁን። ውድና የተከበራችሁ ተመልካቾቻችን፣ እነሆ ሀዋ ሾዋችን ጀምሯል። በዛሬው ፕሮግራማችን እንግዲህ እንግዳ የምጋብዝላችሁ ነው የሚሆነው። የዛሬ ፕሮግራማችን ሀሳብ የሚሆነው ራስን ፍለጋ ነው። ለመሆኑ ስንቶቻችን ራሳችንን ፈልገን እናውቃለን? ከራሳችን ጋርስ ምን ያህል እንተዋወቃለን? ብዙ ሰዎች ራሳቸውን መፈለግ፣ ከራሳቸው ጋር ማውራት፣ የተወሰነ ጊዜ መስጠት ለራሳቸው ምናልባት ከአእምሮ ጋር ችግር ያለበት ሰው ሀሳብ ወይም ደግሞ ራሱን የጣለ፣ አእምሮውን የረሳ፣ ራሱን በሱስ ውስጥ የደበቀ አይነት ሰው ባህሪ አድርገው ሊወስዱት ይችላሉ። ራሱን የማያውቀው እንደዚህ አይነት ሰው ነው ብለው ያስባሉ። ለመሆኑ በህይወት ዘመናችን ራሳችንን የመፈለግ፣ ከራሳችን ጋር የማውራት፣ ሀሳብ የመለዋወጥ ልምዶች ይኖሩን ይሆን? ምናልባት በህይወታችን ውስጥ የምናነሳቸው ሀሳቦች ወይም ደግሞ ለራሳችን የምንሰጠው ቦታ ከማንነታችን ራሳችንን ፈልገን ከማግኘት ጋር የተያያዙ ነገሮች ይኖሩት ይሆን ብለን አስበን እናውቃለን? በህይወታችን ብዙ ነገሮች ያጋጥሙናል። በህይወት አጋጣሚያችን የምንሰራቸው ስራዎች፣ ያለንበት የኑሮ ሁኔታ አሁን ላይ ራሳችንን እንድናገኝ አስችለውን ይሆናል። የእኛ ማንነት እውነት ያ ነው? እኔ የምገለጸውስ በስሜ ነው? እኔ ሀዋ ነኝ። ስለዚህ እኔን የሚገልጸኝ ስሜ ነው ወይስ ከዚህ ባሻገር እኔን የሚገልጽ ሌላ ማንነት አለ? ይህንና መሰል ሀሳቦች ከእህት ፎዚያ ሙሕሲን ጋር የምናወራ ነው የሚሆነው። የዛሬ ቆይታችን እጅግ ያማረ የሚሆን ይመስለኛል። ብዙ ሀሳቦችን እናነሳለን፣ ራሳችንን እንፈልጋለን፣ እንገማገማለን ከራሳችን ጋር፣ ምናልባትም ከራስ ጋር ማውራት፣ ከራስ ጋር መገማገም፣ ራስን መፈተሽ፣ ወደ ውስጥ መመልከት የሚሉት ሀሳብ ይሄ የአእምሮ ችግር ያለበት፣ ብቸኝነት የሚወድ ወይም ደግሞ ከማህበረሰብ ጋር መቀላቀል የማይወድ አይነት ሰው ባህሪ ብቻ እንዳልሆነ ለማየት እንሞክራለን። ዛሬ ላይ እህት ፎዚያ ሙሕሲንን እጋብዝላችኋለሁ። እነዚህ issue ዎች ላይ በደንብ እናወራለን ብዬ አስባለሁ። እንግዲህ ሀዋ ሾዋችን ጀምሯል። አብራችሁን ቆዩ። ሻግረናል። እንግዲህ እህት ፎዚያ ሙሕሲን በድጋሚ ለሚቀጥለው ሳምንት፣ ባለፈው ሳምንት የተወሰኑ ሀሳቦችን እያነሳን ነበር። በድጋሚ ጊዜሽን ሰጥተሽ አብረሽን ለመቀጠል ፈቃደኛ ስለሆንሽ እጅግ አድርገን እናመሰግናለን።
በጣም አመሰግናለሁ።
የዛሬው ሀሳባችን እንግዲህ ሳምንት ያልቋጨናቸው ሀሳቦች ነበሩ። የዛሬ ሳምንት ላይ በተለይ ራስን ከማጣት ጋር የራስሽን የህይወት ተሞክሮ አይተን ወደ አንቺ ያሻገርናቸው ሀሳቦች ነበሩ። Final ላይ ግን አልቋጨናቸውም ነበሮች፣ የሰዓት እጥረት ነበረብን እና ምንድን ነው አንድ ሰው ይታወቀዋል ወይ እንደው ራሴን አጥቼዋለሁ ብሎ feeling በደንብ የሚያውቀው conscious ሆኖ ያውቀዋል ወይ ራሱን? አንድ ሁለተኛ መገለጫ ባህሪዎችስ አሉት ወይ? እነዚህን ነገሮች አንድ ላይ አያይዘሽ ብትመልሽልንና እንግዲህ ወደ ዛሬ ርዕሳችን ደግሞ ተያያዥ የሆነ ርዕስ ነው፣ ወደዛ እንገባለን ኢንሻአላህ።
በጣም አመሰግናለሁ ሀዋዬ። ራስን ማጣትን ይታወቀዋል ወይ፣ መገለጫው ምንድን ነው የሚል ነገር ነው እና ባለፈው ሳምንት እንዳነሳነው journey ነው፣ process ነው። በየ stage ኡ የሆነ አንድ step የመሄድ ነገር አለው እና ራሴን አጥቼዋለሁ ብለው የሚል ሰውም አለ። Symptom ኦች ምልክቶችን ደግሞ እሱ ራሱ እንደሆነ አድርጎ የሚያወራው ሰው አለ። ለምሳሌ ብስጩ ሰው ነኝ እኔ፣ ተናዳጅ ሰው ነኝ፣ ብቻዬን መሆን ነው የምፈልገው፣ ሰው አልወድም፣ ሰው የሚባል ከሰው የሚባል ርቄ መኖር ነው የምፈልገው። ለምን ስትይ ደግሞ የብዙ ነገር ችግሩ መነሻው ከሰው ጋር መገናኘት ነው። ከሰው ርቆ ጫካ ውስጥ ሄጄ በኖርኩ ይላል። በጣም በሚገርምሽ ምክንያት በጣም ሰውን የሚያፈቅር ሰው፣ ሰው የሚወድ ሰው ሰው ጠላለሁ ሲል፣ ሰው ጠላለሁ ሲል እና root cause ኡ ጋር ስትሄጂ ያንን ለይተነው ስናውቀው በጣም ሰው አፍቃሪ፣ አዛኝ፣ ሩህሩህ የሆነ ሰው ሆኖ ታገኘዋለሽ ያን ሰው። እና እነዛ ምልክቶቹን ስሜቱን ሊሆን ይችላል፣ ሀሳቡን ሊሆን ይችላል፣ ድርጊቱን ሊሆን ይችላል። እኔ ነኝ ብሎ ነው የሚለው ያንን ነገር። So ብቻ እየሆነ ያለው ነገር ምቾት አይሰማውም። በነገሮች ላይ እነዛን የተለያዩ symptom ኦች ወይም ምልክቶችን በጣም ገነው ሲወጡ አጠገባቸው ያሉ ሰዎች ባል፣ ሚስት፣ ወንድም፣ እህት፣ አባት፣ እናት በቃ አንተ እንደዚህ አማካሪ ጋር መሄድ አለብሽ፣ አንቺ እንደዚህ ሰው ጋር መሄድ አለብሽ የሚል suggestion ሀሳብ ይሰነዝራሉ። እና አንዳንድ ጊዜ እከሌ እንደዚህ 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 ሆኗል፣ ታሟል፣ so አንቺ ጋር ይምጣ የሚል ነገር ሲመጣ በ coaching ይሄ አይሰራም። ራሱ እርዳታ ያስፈልገኛል፣ የሚያግዘኝ ያስፈልገኛል፣ እየሆነ ያለው ነገር አልተስማማኝም፣ ልክ አይደለም፣ ይሄ ያለ አይደለም እየሆነ ያለው ነገር ምቾት እንደነሳው conscious ሲሆን ወይም ደግሞ ያችን ሀሳብ ሲሰጡት ይሄን ነበር የምፈልገው ይላል ያ ሰው። ግን እኔ ችግር የለብኝም። አንዳንድ ጊዜም የእንትኑን ያለማወቅ ነው የ profession፣ ምሳሌ coaching እና counseling ን አንድ አይነት አድርጎ የማየት፣ እኔ ምንም አልታመምኩም ይሉሻል። በነገሮች ላይ coaching ለማንኛውም ሰው coach ሊኖረው ይችላል። እኔ አሁን self care coach ወይም ራሴን በዚህ ስራ ውስጥ የሰራው ራሴን የዘነጋሁኝ እየተቸገርኩ ከሆነ ራሴን ለመንከባከብ የሚረዳኝን self care coach እንዲኖረኝ ማድረግ ወይም ደግሞ business ኡን run የሚያደርግ business coach መቅጠር። እኔ specialty የሌለኝ ያ ሰው ግን አቅሙ ያለው ሰው እኔን coach ሊያደርግ ይችላል። ወይም ሌላን ሰው የሆነ የታመመ የተቸገረ ምናምን አይደለም። Self clarity ነው የሚያስተሳስብሽ። በ reflection በማስተንተን ውስጥ ነው የሚያግዝሽ። እያደመጠሽም እየጠየቀሽም የተለያዩ የ coaching skill ኦች፣ tool ኦችን፣ መሳሪያዎችን እየተጠቀመ ማንቃቱ process ላይ የሚያግዝ ሰው ነው የሚያስፈልገው። እና እኔ ምንም አልታመምኩም፣ የታመሙት እነሱ ናቸው የሚሉ ሰዎች አሉ። ይህንን ካለመረዳትም ሊሆን ይችላል። ግን ዞሮ ዞሮ እገዛ ያስፈልገኛል ሲል ሰው more ይመቻል
ብሎ ማመን አለበት። At least አንቺ ጋር መጥቶ አንቺ support
Discomfort ኡ ምቾት እንደተነሳ እየሆነ ያለው ነገር ልክ እንዳልሆነ ምን እንደሆነ ባያውቅም ልክ አይደለም፣ በቃ የሚያግዘኝ ሰው የሚል። So በ process ውስጥ ምንድን ነው ራሱን ወደ ማግኘት process ውስጥ ሲሄድ እየለየው ይመጣል። ቅድም ላይ ለማንሳት ስሞክር ለምሳሌ እኔ ተናዳጅ ሰው ነኝ፣ እኔ ተናዳጅ ሰው ነኝ ማለት definition ነው። ግን ንዴት አንቺን አይገልጽሽም። አንዱ የስሜቶችሽ አይነት ነው። እኔ ኃይለኛ ነኝ፣ ስትወለጅም ኃይለኛ ምናምን ሆነሽ አይደለም፣ ግን የሆኑ ኃይለኛ እንድትሆን ያደረገሽ ነገሮች አሉ። እና ሀሳቡን፣ ስሜቱን፣ ዙሪያሽ ያለው ቁሳቁሶቹን ከአንቺ ለይቶ የማየት ነገር ከኋላ አንድ step ራቅ ብሎ የማንበብ ችሎታሽ ነው እየጨመረ የሚመጣው። አንቺ ማነሽ ሲባል እኔ እንትን ባለቤት የምናምን እንትን እኔ ዶክተር እንትና ስትይ ራሱ okay ያ ዶክተር እንትና የሚለው title ቢነሳ አንቺ ማነሽ? የእንትን እንትን ባለቤት ነኝ ስትይ እሱ ነገር ቢነሳ አንቺ ማነሽ? በስሜት ገልጸነዋል ቅድም። እኔ ቁጡ ነኝ፣ እኔ ተናዳጅ ነኝ፣ ስሜቶች ናቸው፣ ይሄዳሉ ይመጣሉ። እነሱ ሲነሱ አንቺ ማነሽ የሚለውን ነገር እየለዩት የመሄድ፣ አንቺ ከዛ በላይ መሆንሽን ነገራቶች ይመጣሉ ይሄዳሉ። አንቺ ግን እዛ ጋ አለሽ፣ ሁሌ እያየሽው ነው እየሆነ ያለው ነገር። ያን ነገርሽን እያጎለበትሽው እያጎለበትሽው ስትመጪ በህይወትሽ ሂደት ውስጥ power ኡ ባንቺ እጅ፣ ነገራቶች ሳይሆኑ ስሜቱ ሳይሆን የሚነዳሽ፣ ነገራቶች ምንድነው ቁሶቹ ሳይሆኑ ዙሪያሽ ያለው ይሄ ይህን ያህል ፎቅ አለኝ፣ ይህን ያህል መኪና አለኝ፣ ይህን ያህል ንብረት አለኝ የሚለው ሳይሆን አንቺን define የሚያደርግሽ እነዛ ነገሮች ቢኖሩም ባይኖሩም ሁሌ ያለችው አንቺ አለች እና እሷን የመለየት ነገር እየሆነ ይመጣል።
እንግዲህ ራስን ያጣ ሰው መፈለግ ሲጀምር፣ መጠየቅ ሲጀምር ራሱን ወደ ማግኘት ይሄዳል። እኔ ማን ነኝ ይላል። አሁን እያነሳሽው ነበር። እኔ ማን ነኝ ስል ስሜ የሚገልጸኝ እኔነት ነው ማቀርበው ሁሌም። እኔ ማለት እንትና እንትና እባላለሁ፣ እንትን እንትን ተምሬ ከእንትን ትምህርት ቤት ወጥቼ እንትን ደርሼ ደርሼ አሁን እንትን ላይ የምሰራ ሰው ነኝ። ከዚህ ውጭ ያለ ማንነቴ እኔ ማን ነኝ? ምንም ብዙ ጊዜ የማንመልሰው ማን ነኝ እኔ? አብደሻል እንዴ? ጤነኝነት ነው እንዴ? የሚያስብል አይነት ጥያቄ ነው። ከራስን ፍለጋ ጋር ልናያይዘው ነው። ጥያቄዎቹ እየተነሱ ስለሆነ ራስን ወደ መፈለግ ልንሄድ ነው። ማን ነኝ እኔ? ምንድን ነው ራስን መፈለግ ማለት? ራስን ማግኘት ማለት ምንድን ነው? ማለት ራሱን ያጣ ሰው ራሱን ሊያገኝ ነው። ሲያገኝ ምንድን ነው የሚያገኘው ወደሚለው ልንሄድ ነው እንግዲህ። እና ምንድን ነው ራስን ማግኘት ማለት ነው?
Okay፣ ባለፈው ሳምንት እንዳነሳነው ይሄ ራስን ማየት የሚለው ነገር ራስን ወደ ማወቅ ይወስድሻል። ራስሽን ባየሽ ቁጥር ስለ ራስሽ ብዙ እየተረዳሽ ትመጫለሽ። አንድ ሰው ራሱን አወቀ ማለት ምን ሲያቅ ነው ራሱን define የሚያደርግበት? አንቺ ለምሳሌ የሆነ ባለስልጣን ብትሆኚ ወይ በጣም የተማርሽ ሰው ብትሆኚ or የሆነ በጣም ሀብታም ሰው ብትሆኚ ወይ ዝና፣ ያ ነገር ሲኖር የሚኖር ያ ነገር ሳይኖር የማይኖር ማንነት አንቺን አይገልጽሽም። ይህን ማንነት ፈልጎ ማግኘት ነው። So አንድ ሰው ራሱን እያየ ሲሄድ ራሱን እያወቀ ይሄዳል። ራሱን አወቀ ሲባል ምን ሲያውቅ ነው ራሱን አወቀ የምንለው በሚለው ውስጥ በጣም የተለያዩ point ኦች ይነሳሉ እና በሚያሳየው ባህሪ ወይም ደግሞ behavior ሰው የውጩ ሰው ያ ሰውዬ ላይ የሚያየው ነገር፣ ያ የሚታየው ነገር ለምን ሆነ፣ ለምን ያ ነገር፣ እኛ የምናየው ነገር አለ። በጣም ጥቂቱን part ነው የምናየው፣ ግን አእምሮ ውስጥ process የሚያደርገው ነገር አለ እና የሚነዳው script ኡ፣ software ኡ እሱን ማግኘት ይፈልጋል። ከዛ ውስጥ ስታገኝ አንደኛው ያ ሰውዬ ዋጋ የሚሰጣቸው ነገሮች በቃ ከሱነቱ ጋር ይያያዛሉ። ከየት አመጣቸው? በጣም ብዙ ምክንያት አሉ፣ እንትኖች cause ኦች አሉ። ለምሳሌ ከአስተዳደጉ፣ ከባህሉ፣ ከህይወት experience ኡ፣ ከህይወቱ ውጣ ውረዱ ተረድቶት ይሄ ነው ብሎ ያለው ነገር አለ። እሱ ላይ ተጽዕኖ የፈጠሩበት ሰዎች የጨመሩበት ነገር አለ። የገዛቸው አንዳንዶቹ አምኖበት፣ አንዳንዶቹ ሳያቅ play ያደርጋል አእምሮ ውስጥ እና ከውጭ ዓለም ጋር ያለው ግንኙነት የሚዳኘው የሚቃኘው በዛ እሴት ይሆናል ማለት ነው። ከዛ እሴት ጋር ሲጋጭበት የሆነ ባህሪ ያሳያል። ከዛ እሴት ጋር ደግሞ ሲዛመድለት የሆነ ባህሪ ያሳያል። ያን እሴት በጣም ስለሚፈልገው ደግሞ ያንን ለማግኘት የምችለው በዚህ ነው ብሎ የሚያምነው እምነት ደግሞ አለ። እምነቶቹ ተመሳሳይ ነገር እኔና አንቺ value ብናደርግ ወይም ተመሳሳይ ነገር የኔና አንቺ እሴት ቢኖረን ያንን እሴት እናገኘዋለን ብለን መንገዱ የምናስበው እምነታችን ሊለያይ ይችላል። እምነቱ ግን ስለተለወጠ ባህሪያችን ደግሞ እዛ ሰው የሚያየው ነገር ላይ ደግሞ ይለያያል። አክብሮትን አንቺን value ታደርጊዋለሽ፣ እኔም value አደርገዋለሁ። ግን አንቺ አክብሮትን የማገኝበት ወይ መንገድ ብለሽ የምታስቢው more ሰውን በማክበር ነው ብለሽ ታምኛለሽ። እኔ ደግሞ ስቆጣ ነው፣ ምናምን ነው ብዬ ስለማምን እዚህ ጋር እቆጣለሁ፣ ኃይለኛ ሆናለሁ፣ ምናምን ሆናለሁ። እና ለመከበር ነው፣ ግን ዞሮ ለመከበር ነው። ግን እምነቱ ውስጥ አእምሯችን ውስጥ drive የሚያደርገን፣ የሚነዳን script ኡ ወይም ደግሞ ሶፍትዌሩ እሱ ደግሞ ተጽዕኖ አለው እዛ ባህሪ ላይ። ግን አክብሮትን value ማድረግ ምንም ችግር አልነበረውም። ግን አገኘዋለሁ ብዬ የማስብበት መንገድ፣ so እኔን ለማወቅ በማደርገው ሂደት አንደኛ እሴቶችን እለያለሁ። ሁለተኛ ደግሞ ከእሴቶቼ ጋር ተያይዞ እምነቶቼን drivers ናቸው ወይም ደግሞ የሚነዱኝ ናቸው። አንድ ነገር ለማድረግ ላለማድረግ፣ ለመሆን ላለመሆን፣ የሆነን group of ሰዎች ለመቀላቀል ላለመቀላቀል፣ የሆነ ቦታ ለመሄድ ላለመሄድ፣ እነዚህ ነገሮች ከኋላ ሆነው የሚጫወቱት ነገር አለ። So እኔ መጀመሪያ ማወቅ አለብኝ። እነዚህ አሁን belief process ነው። በቃ አሁን እሴቶችሽን ልትለያቸው ትችላለሽ። አሁን ላይ ያለሽን አንዳንዶቹ በቋሚነት የሚቀጥሉ ናቸው። ለምሳሌ እንደ አክብሮት፣ እምነት ምናምን ሁሌም value ታደርጊያቸዋለሽ። መማር፣ financial independence ወይም ራስን በገንዘብ አቅም መቻል ስትይ ልክ እዛ ጋር ስትደርሺ እና ስታገኙ ደግሞ ሌላ ነገር ትፈልጊያለሽ። አንድ ወቅት ላይ በጣም value ታደርጊው ነበር። የሚቀየሩ አሉ ማለት ስላገኘሻቸው ወደ ሌላ አንገብጋቢ step የሄድሽበት governing ወይም ገዢ እሴት ሆኖ፣ አንዳንዶቹ ደግሞ በቋሚነት የምትቀጥይበት ነገር አለ። እና እነዚህ ነገሮች እያወቅሻቸው ትሄጃለሽ። ስታውቂያቸው ምን እየሆነ ይመጣል? አንድ ነገር ከመናደድሽ በፊት፣ ከማድረግሽ በፊት ምን ከኋላ drive እንደሚያደርገው እያወቅሽ ስለምትመጪ ገና ሀሳቡ ሲመነጭ ታየዋለሽ። ስለዚህ ያ ንዴት አንቺ አይደለሽም፣ ያ ቁጣ አንቺ አይደለሽም፣ ያ መከፋት፣ ፍራቻ፣ እዝነት ያለ አይደለም የተለያዩ ስሜቶች ሲመጡ ሲሄዱ ታያቸዋለሽ። አንቺ ያ የሚያየው አንቺ ነሽ። The watcher ይሉታል። እና ይሄን በዚህ process ውስጥ ስትሄጂ ምን ይሆናል? የሆነ አንድ step ወደ ኋላ ሄዶ ነገሮችን የማየት፣ ከሆነ በኋላ የሚሆነው ነገር እና አንቺን አንድ አድርጎ ከማየት ይልቅ ትነጢውና ከኋላ ሆነሽ የሚያየው አንቺ ያ ነው አንቺ ማለት። እና አንዳንድ ጊዜ realize ሲያደርጉ ይናገራሉ ሰዎች ራሳቸውን ሲገልጹ፣ እኔ የእንትን ነጋዴ፣ እኔ እንትን ምናምን ሲሉ የነበሩ ሰዎች እኔ ታጋሽ፣ አዛኝ፣ የሰው ልጅ በዚህ መልኩ መርዳት የሚያስደስተኝ ምናምን ብሎ ራሳቸውን ሲገልጹ ታያቸዋለሽ። ይሄ ማንነት ማንነት ነው። በቃ ገንዘብ ኖረሽ አልኖረሽ፣ ታዋቂ ሆንሽ አልሆንሽ አብሮሽ አለ፣ ታውቂዋለሽ። ይሄን ማንነትሽ የሚጣረስ ነገር ሲያጋጥምሽ፣ ቅር ሲልሽ ወይ ሲከፋሽ ወይ ስትናደጂ ታየዋለሽ። ይሄ ተነክቶ ነው ትያለሽ። ይሄ እንዲህ ብዬ ስለማምን ነው ያናደደኝ። እንደዛ ከመሆን እንደዛ react ከማለት፣ ሰዎቹም አያውቁም እኮ፣ ሳያውቁ ነው የተናገሩት። መጀመሪያ ማስረዳት ነበረብኝ እያልሽ የምትመጪው ከመናደድ ከመጮህ ይልቅ ይህ ሰውዬ እኮ ምንም የት ያውቀኛል፣ አያውቀኝም፣ ካላስረዳሁት በምን ያውቃል፣ የምፈልገውን ነገር በምን ያውቃል እያልሽ ትመጫለሽ። ይህም ማለት ነው ራስን መግራት ጀመርሽ ማለት ነው። ራስን መግራት ቅድም እንዳልኩት ከሆነ በኋላ መንቃት አለ፣ እየሆነ ያለ መንቃት አለ፣ ከመሆኑ በፊት መንቃት አለ። ገና ሀሳቡ ሲመነጭ እምነቱ drive ሲያደርግሽ መንቃት አለ። ቅድም እንዳስተነተን ነው ትላንት። So በዚህ ሂደት ውስጥ አንቺ more እየተቆጣጠርሽው ትመጫለሽ ማለት ነው። እሱ አይደለም ሀሳቡ ስሜቱ ምናምን የሚቆጣጠርሽ የነበረው፣ አንቺ የበላይ የሆንሽ ትመጫለሽ በአንቺ ላይ ማለት ነው።
ሁለት ማንነቶች እያሳየሽ ነው። እኔና እኔ እያልኩ ነው። እኔ የምቆጣው እኔ እና እኔ ራሴ፣ ሁለት ማንነቶች እያየሁ ነው። እንግዲህ ካፍታ ቆይታ በኋላ ተመልሰን እንምጣና ቀጣይ ሀሳቦችን ሁለቱንም ደግሞ እንገነጥላቸዋለን በደንብ ኢንሻአላህ። ውድና የተከበራችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ሀዋ ሾዋችንን ነው። ካፍታ ቆይታ በኋላ ተመልሰን ስንመጣ ሌሎች ቀጣይ ሀሳቦችን እናነሳለን። አብራችሁን ቆዩ።
ውድና የተከበራችሁ ተመልካቾቻችን፣ ካፍታ ቆይታ በኋላ ተመልሰን ተገናኝተናል። እንግዲህ በቆይታችን ውስጥ እንደተመለከታችሁት ሰዎች ራሳቸውን ሲያጡ ወይም ደግሞ ራሳቸውን ሲያገኙ በአንድ ሌሊት እንደማይሆን፣ የአንድ ጀንበር ስራም እንዳልሆነ፣ ረዥም ጊዜ የጉዞ ሂደት፣ የመንቃት ሂደቱ በራሱ በጣም ጊዜ የሚወስድ መሆኑን በህይወታችን እያስተዋልነው እየመጣን የሆነ ሰዓት ላይ ራሳችንን የሆነ turning point ላይ እንደምናገኝ ወይም ደግሞ ከአንድ ሀሳብ ወይም ደግሞ ከአንድ አስተሳሰብ ወደ ሌላ አስተሳሰብ የምንቀየርበት ጊዜ እንደሚኖርም ለማየት ሞክረን ነበር። ከዛ በኋላ ደግሞ በእርግጥም ራሱን ያጣ ሰው ነው ራሱን ፍለጋ ውስጥ የሚገባው። ምክንያቱም ራሱን የሚፈልገው ራሴን አጥቻለሁ ወይም ደግሞ ከ normally እኔ ማለት ይሄ አይደለሁም ብሎ የሚያስብ አይነት ሰው ነው። መጀመሪያ ላይ ማሰብ እንደሚያስፈልግ፣ ቀጥ ማለት፣ ከራስ ጋር ማውራት የሚያስፈልጉ ጉዳዮች መሆናቸውን ለማየት ሞክረናል እና በራስ ፍለጋ ውስጥ እንግዲህ ብዙ ጉዞዎች ተጉዘናል። ከኢንጂነር ፎዚያ ሙሕሲንም የራሷን ህይወት የዛሬ ሳምንት በረዥሙ ለማንሳት ሞክራ ነበር። እንዴት የራሷን ፈልጋ ያገኘችበትንም መንገድ ለማየት ሞክረናል። ብዙውን ጊዜ ራሳችንን ለመፈለግ ከራሳችን ጋር የሆነ courage ወይም ደግሞ አቅም አይኖረንም። ራሳችን እኔ እኮ ራሴን አጥቼዋለሁ፣ እኔ እኮ ራሴን መፈለግ አለብኝ፣ እኔ ማለት እኮ እዚህ ጋር ያለሁት አይደለሁም፣ ሌላ ቆፍሬ የማገኘው ሌላ አቅም አለኝ ብለን ለራሳችን ትጉ አንሆንም ብዙ ጊዜና ከዚህ ጋር ተያይዞ ምናልባት ብዙ ያነሳናቸው ሀሳቦች ነበሩ። በአጠቃላይ የኢንጂነር ፎዚያ ሙሕሲን የህይወት መንገዷ በአጠቃላይ ራሷን እንዴት ፈልጋ እንዳገኘችና ዛሬ ላይ ላለችበት ማንነት ምን ያህል እንደረዳትም ማየት ችለን ነበረ። ምናልባት እነዚህ ተሞክሮዎቻችን ወይም ደግሞ እነዚህ የህይወት ገጾቿን በመመልከት ምን ያህል እኛም ቀስ እያልን ራሳችን ጋር እያወራን ከራሳችን ጋር ያለንን ነገር ለማየት እየሞከርን ምን ያህል ከነገሮች ጋር እየተዋሃድን እንደምንመጣ፣ ለዛም ደግሞ የተወሰነ ጊዜ እንደሚወስድብን ለማየት ሞክረናል። ከዚህ ጋር ተያይዞ ተጨማሪ ሀሳቦችን ለማንሳት ያህል ምናልባትም ሰዎች ራሳቸውን አጡ ብለን ስናስብ የወንጀለኝነት አይነት ስሜት እንዲሰማቸውና እኔ ጥፋተኛ ነኝ ብለው እንዲያስቡ ሳይሆን ሰዎች ባላቸው ሰዓት በሚገባቸው ቦታ ላይ መገኘት አለባቸው የሚለውን concept ለማስተላለፍ ነው። ሰው መሆን ያለበት ቦታ ላይ እንዳልሆነ ሲረዳው ይሄ ራሱ የሂደቱ አንዱ step ነው፣ መንቃቱ ነው፣ እያወቀ መምጣቱ ነው። ለዛ እርምጃዎችን ወስዶ መፍትሄ የሚያደርገው ራሱን ፍለጋ መጀመር ነው። በራስ ፍለጋ ውስጥ ደግሞ ብዙ ማንነቶችን፣ የተደበቁ እሱነቶቹን ያገኛል። በዛ ውስጥ ያሉ አቅሞች፣ የተደበቁ ማንነቶች ይኖራሉ። እነዛን ማንነቶች አግኝቶ አውቆ መጠቀም ደግሞ ሌላኛው step ነው የሚሆነው። በዚህ ሂደት ውስጥ ረዥም ጉዞዎችን ሊጓዝ ይችላል። ነገር ግን በዚህ ውስጥ ማሰብ የሌለበት ሁሌም ጥፋተኛ ነኝ ብሎ ወይም ደግሞ ከማህበረሰብ ተገልሎ እኔ እኮ እንዲህ አይነት ወንጀል ሰርቻለሁ የሚያስብል አይነት ነገር አይደለም። መንቃት በራሱ አንድ step ነው። ራሱን ማጣቱን ማወቁ ራሱ ደግሞ መጀመሪያ አካባቢ ይሄ ሰው ከእንቅልፉ ሲነሳ የሚነቃው አይነት ስሜት ነው። ሰው ከእንቅልፉ ሲነሳ የብዥታ አይነት ስሜት ይሰማዋል። በደንብ ማየት፣ ያልተጣራ picture ኦችን የማየት አይነት ነገር ይኖራል እና ምናልባትም ደግሞ ራስን በመፈለግ ሂደት ውስጥ፣ በመንቃት ሂደት ውስጥ በጣም እጅግ painful የሆኑ ህመሞች እንዳሉትም ለማንሳት ሞክረናል። በጣም ከባድ የሆኑ ህመሞች አሉት። እነዛም ህመሞች አስተናግዶ pass አድርጎ ህመሙን ሳይፈራ ማለት ነው። ብዙውን ጊዜ ሰዎች ስለ ማንነታቸው ማንሳት አይፈልጉም፣ ስለ ራሳቸው ማውራት አይፈልጉም። ወይም ደግሞ የተደበቁ ማንነቶቻቸውን በመቆፈር ሂደት ውስጥ ያሳለፏቸው፣ የሚያማቸው፣ በጣም የሚሰማቸው፣ አጥፍቼዋለሁ ብለው የሚያስቡት ብዙ ነገሮች በአእምሯቸው ይመጣሉ። እነዛን ነገሮች ፈቅደውና ወደው ላለማስተናገድ ብቻ ሲሉ ከራሳቸው ጋር ተቆራርጠው ወይም ደግሞ ከራሳቸው ጋር ሳይገናኙ ብዙ ጊዜያትን የሚያሳልፉ ነው የሚሆነው። ይህንን ማንነት ፈርቶ ወይም ደግሞ ራሱን ላለማወቅ ከራሱ ጋር ተገልሎ ከመኖር ባሻገር ጠንከር ብሎ ወደፊት ገፋ አድርጎ ማንነቱ ጋር ምንም እንኳን የሚያም ቢሆንም፣ ማንነቱን ማግኘቱ አሳማሚ ቢሆንም፣ ማሰብ የማንፈልጋቸው፣ ማስታወስ የማንፈልጋቸው ብዙ ታሪኮች ይኖሩን ይሆናል። እነሱን ገፋ አድርገን ረገጥ አድርገን ወደፊት መምጣትና ከፍ ማለት ይጠበቅብናል ነው። በዚህ ህመም ውስጥ አሳልፎ ራስን አግኝቶ ደግሞ ተግባራዊ የሆኑ ነገሮችን አበርክቶ ለማህበረሰብ፣ የደበቀውን ማንነት ለማህበረሰብ ግልጋሎት መዋል ደግሞ ሌላ ማንነትን የሚያሳይ፣ ከፍታን የሚያሳይ ነው። ለማንኛውም ቀሩ የምንላቸውን ሀሳቦች ከኢንጂነር ፎዚያ ሙሕሲን ጋር የበለጠ የምናብራራቸው ነው የሚሆነው። ከኔ ጋር ከኢንጂነር ፎዚያ ሙሕሲን ጋር የተወሰነ ቆይታ ካደረግን በኋላ ተመልሰን እንገናኛለን። አብራችሁን ቆዩ። ውድና የተከበራችሁ ተመልካቾቻችን፣ ካፍታ ቆይታ በኋላ ተመልሰን መጥተናል። እሴቶቼን አወቅኩኝ፣ እምነቶቼን አወቅኩኝ፣ so ራሴን አወቅኩ ብዬ ማለት እችላለሁ።
በራስ ማወቅ ሂደቶች ውስጥ ቅድም እንዳልነው ክስተት አይደለም፣ process ነው፣ ጉዞ ነው። አይደለም ሌላ ሰው አንቺን ሊያውቅሽ፣ አንቺ አንቺን ለማወቅ እድሜ ልክሽን እያወቅሽ ትሄጃለሽ። ለምሳሌ ትዳር ዓለም ውስጥ ከመግባትሽ በፊት የምታውቂያት አንቺ አለሽ። 24 ሰዓት አብሮሽ ያለ ሰው ደግሞ ባል ወይም ሚስት ጋር መኖር ሲጀመር ማነሽ አንቺ? በዛ ጊዜ ደግሞ አዲስ ነገር ነው discover የምታገኘው። ማለት በትዳር ዓለም ስትገቢ ስለ አንቺ ተጨማሪ ነገር ነው። ከዛ ደግሞ ልጅ ስትወልጂ ስለ አንቺ ሌላ ተጨማሪ ነገር፣ እድሜሽ እየገፋ ሲሄድ ስለ አንቺ ተጨማሪ ነገር እያወቅሽ ነው። እና በአንዴ እንዲህ ውቅ አድርጊያታለሁ። እነዚህ ክስተቶች ስለ አንቺ ብዙ ነገር ያሳዩሻል። ግን ዋናው ያ conscious ማንነት ይፈልጋል። ቆም ብሎ ነገሮችን የሚያይ፣ አንቺ ከአንቺ ከነገራቶች ራስሽን ነጥለሽ የምታየዋን አንቺን የማጎልበት፣ enhance የማድረግ፣ የማበልጸግ ስራ መስራት ነው የሚጠበቀው። እና አንዳንድ ጊዜ ቆም አልኩና አሰብኩ እና ለራሴ ይሄን ነገርኩ እንላለን ሳናቀው። በቃ እንደዚህ ነን። ለራሴ እንዲህ አልኩ፣ ለራሴ የመጨረሻ ውሳኔ ቃል ገባሁ ምናምን ያለሽ። ስለዚህ ማን ነው ቃል የሚገባው? ማን ነው የሚነገረው ያ ቃል? እና ይሄንን በጣም amazing የሆነ journey ነው። ይሄንን ስትለዩ እና በዚህ ዙሪያ በጣም የተመራመረ የኖረው ኤካርት ቶሌ የሚባል ጸሐፊ አለ እና ሁለት ጊዜ በህይወቱ ራሱን ሊያጠፋ ሞክሯል። አንዱ በ8 9 ዓመቱ፣ እሱም የአባትና እናቱ የዕለት ተዕለት ጸብ ይረብሸው ነበር እና ሁለቱ ሲጣሉ አልጋ ስር ሄዶ ይደበቃል፣ ከቁም ሳጥን ጀርባ ይደበቃል፣ ጆሮውን ይዞ አንድ ጥግ ላይ እንትን ይላል እና ምርር ሲለው በዛ እድሜው ራሱን ለማጥፋት ሞክሮ ነበር። የልጅነት እንትን። ከዛ በኋላ ደግሞ ያን ያላደረገውም ወደ 20 ምናምን ዓመቱ teenager ሲሆን ደግሞ እንደገና ይሄ ሀሳብ መጣለት እና for the first time ለመጀመሪያ ጊዜ ለራሱ ምናለ፣ ሳያውቀው ማለት ነው፣ እንደው እኔ ምንድን ነው "I'm sick and tired of living with me" ያለው፣ ከእኔ ጋር መኖር ሰልችቶኛል አለ። ያኔ ነው የነቃው። ከእኔ ጋር መኖር ሰልችቶኛል ሲል ማን ነው የሰለቸው? ማን ነው ያሰለቸው? ሁለት ነን እንዴ የሚል realization ነው። እና ያቺ በቃ click ያደረገበት ለካ ሁለት ነን። ስለዚህ ይሄንን በህይወቱ ሙሉ ሲያጠናው ሲያጠናው የቆየና The Power of Now የሚለው መጽሐፉን፣ ከዛ በኋላ ደግሞ New Earth የሚለውን መጽሐፉን ጽፏል። በዛ ውስጥ በጣም ነው የሚያብራራው። እሱ መጽሐፍ recommend አደርጋለሁ። በጣም በጣም የሚገርመው በቃ። እና ያ ሲሆን ምን ይሆናል? ይሄ ነገራቶችና አንቺን ነጥለሽ የማየት power ኡ በአንቺ እጅ ሲሆን ምንድን ነው stillness ይለዋል። ይሄ የጸጥታ ጊዜ፣ የአርማሞ ጊዜ ምናምን እኮ ይሄን ነው የሚያግዝሽ። Meditation ምንድን ነው የሚሉት?
ይሄ ሂንዱ ጋር በተለይ የሆነ ዝም
ማለት ያው እነሱ በደንብ ስም ሰጥተውት ስለሚሉት ሳታውቂው ታደርጊዋለሽ አንቺም። ግን ያም ሆኖ ሩቅ ሳትሄጂ ረሱል ሰለላሁ ዐለይሂ ወሰለም ሂራ ዋሻ ውስጥ ምን ነበር ሲሰሩ የነበሩት? ያኔ ማህበረሰቡ እየሆነ ያለው ነገር አይስማማቸውም ነበር። ከውስጣቸው ጋር ይጣላል። የሆነ የታመመ ማህበረሰብ ነው። ንጥል ብለው ሄደው ይቀመጣሉ። እንደዛ ብዙዎቹ።
ነቢያቶች ያን ያደርጉ ነበረ። እና ይሄ higher self የሚባለው ትልቁ ማንነትሽን የምትገናኙ በዛ ጸጥታ ውስጥ ነው። More እንደውም ይገርመኛል። በቃ ፈጣሪ የምታገኙት እዛ ውስጥ ነው ይላሉ። ከፈጣሪ ጋር መገናኘትን አንድ ሰው ራሱን ሲያውቅ ፈጣሪውን ያውቃል። ራሱን ለማወቅ ደግሞ ይህን time ይፈልጋል። ይህን አይነት ምንድን ነው የመገለል እና የማሰብ ከረብሻው። በነገርሽ ላይ ጸጥታ ጊዜ ማለት አካባቢው ጸጥ አለ ማለት ብቻ አይደለም። አንዳንድ ጊዜ አካባቢ ምንም የሚረብሽሽ ነገር የለም፣ ጸጥ ያለ ነው፣ ቤትሽ ውስጥ ጸጥ ያለ ነው። ግን አእምሮሽ ውስጥ ጩኸት አለ። አእምሮሽ ጸጥ አላለም። So ይሄ የጸጥታ ጊዜ፣ ከራስሽ ጋር የምትሆኝበት ጊዜ more ባዘወተርሽው ቁጥር የ traffic jam ኡ የሀሳብ፣ አሁን በቀን አንድ ሰው ውስጥ ወደ 60,000 ሀሳብ ይመጣል። የሚያስፈልገው የማያስፈልግም ትርኪ ምርኪውም ዝም ብሎ ሀሳብ ይመጣል። So ያንን ታጠሪዋለሽ። 60,000 ሀሳብ 40,000፣ 30,000፣ 20,000 እያደረግሽ ባሳነሽ ቁጥር አንቺ የተረጋጋሽ ነው የምትመጪው። የሚያስፈልግና የማያስፈልጉ ሀሳቦች፣ የዛሬ 10 ዓመት የምታደርጊው ነገር ሁሉ አሁን አስቢ፣ ከ10 ደቂቃ በኋላ መደረግ ያለበት እኩል ሲጋፋ ታገኘዋለሽ ሀሳብ። አንዳንድ ሀሳብ ብቻሽን ማትወስኚው አለ። አንዳንድ ሀሳብ ከእሱ የሚቀድም ነገር እያለ ግን እዚህ traffic jam ሲፈጥር ታየዋለሽ። ይህም conscious ስትሆኝ ነው የምታውቂው። አላስፈላጊ ሀሳቦችን አንዳንዴ ሲያስብ ታገኘዋለሽ አእምሮሽ አላስፈላጊ። አንዳንድ ጊዜ እንዲያውም critically ራስሽን ካልጠየቅሽ አትለዩም። ለምሳሌ ጠዋት ተነስተሽ ማድረግ ያለብሽ የሆኑ ነገሮች አሉ። የለመደው ጭንቅላትሽ ሱቢ ሰግጄ፣ ቁርአን ቀርቼ፣ አልጋ አንጥፌ፣ ከዛ በኋላ ሄጄ ሻይ ጥጄ ምናምን ምናምን ያልሽው ይሄ ለምዶታል። ግን የ5 ደቂቃ ያ ሁሌ የምታደርጊው ነገር መዘግየት የሆነ ቤቱ የሚደረመስ እስከሚመስልሽ ድረስ ስትወጠሪ ራስሽን ታገኘዋለሽ። ምንድን ነው የሚፈጠረው? ትንሽ 5 ደቂቃ ዘግየት ቢል እዛ የውጩ ማብራት ከነጋ በኋላ መጥፋት አለበት ብለሻል አእምሮሽ። 1 ሰዓት ሆነ፣ 12 ሰዓት ሆነ፣ እስካሁን መብራት ሳይጠፋ ምናምን ብለሽ አንቺ የምትጨነቂው ነገር ምንድን ነው? እሺ ቆይ ምንድን ነው የሚፈጠረው? ከተባለው ሰዓት ትንሽ ቢዘገይ መብራቱ ሳይጠፋ ምንድን ነው የሚፈጠረው? ይሄን question ስታደርጊው ዝም ብሎ የሚወጣጠርሽን ነገር ታረጋጊዋለሽ። Reasonable በምክንያታዊነት ነው ነገሮችን deal የምታደርጊው። አሁኑኑ እንዲህ ካልሆነ፣ አሁኑኑ እንዲህ ካልሆነ ይሄ አእምሮሽ ይሰራዋል። በቃ ይሄን ነገር። እና ምን ይላሉ ሰዎች ማለት በዚህ ዙሪያ ላይ አሁን እንደነ ኤካርት ቶሌ አይነት ሰዎች፣ እንደ ሚካኤል ሲንገር አይነት ሰዎች አእምሮን ሲያጠኑት የነበረ፣ አእምሮን የመጨረሻ ጥግ አዋቂ አድርገን የምናስበውን ነገር አጥንቶ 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 አእምሮ ለካ ጠባብ ትንሽ ነገር ነው፣ ከሱ የሚሰፋ ነገር አለ። ከሱ የሚሰፋው ይሄ gut ይሉታል፣ ወይም እናቶች ሆዴ ነገረ፣ ሆዴ ነገረኝ፣ ሆዴ አወቀ፣ intuition ይሉታል። በ intuition ነው የሚማረው። እንዴት አወቀ፣ በምን አወቀ፣ ማስረጃ አምጣ ብትይው አይነግርሽ፣ ግን አወቀ በቃ ይሆናል gut feeling ሽ። ከዛ ልብ አለ። ልብም ሌላ መሳሪያ ነው። ልቤ ነገረኝ፣ ልቤ ደነገጠ እና more ይታመናል ልብ ከአእምሮ። አእምሮ ከ past experience፣ ካለፈ ልምድሽ ተነስቶ ጎንጉኖ የሚያሳይሽ ነገር አለ። ከአምስቱ የስሜት ሕዋሳቶች ተነስቶ የሚነግርሽ ነገር አለ። በእርግጠኝነት ያለፈበትና experience ያደረገውም ነገር አለ። አንዳንዱን ደግሞ አያይዞ የሚነግርሽም ነገር አለ። እና gut ይሉታል እንደ ውቅያኖስ ነው፣ ልብ እንደ ባህር ነው፣ አእምሮ እንደ ኩሬ ነው ይላሉ። So አእምሮን በመንፈሳዊነት ካልታገዘ የማይሆን ገደል ውስጥ ይዟችሁ ይገባል። መንፈሳዊነት ያርቀዋል። አለዚያ ግን በቃ የሚጨበጥና የሚነካ ነገር ብቻ ነው reality እውነታ ማለት ብሎ ቁጭ ይላል። እሱን ደግሞ በሳይንስ proof ካልተደረገ የማይደረግ ነገር exist አያደርግም፣ የለም ማለት ነው። የምንነካው ነገር ካልሆነ exist አያደርግም፣ አይኖርም። እዚህ ጋር አየርን አትነኪውም ግን አለ። ልክ እንደዛ አሁን ማናቃቸው ያላየናቸው በሃይማኖት ውስጥ ስትሄጂ ያሉትን ነገሮች እነሱ question ያደርጉታል፣ የለም ብለው ጀነት ጀሀነም ስላላየ ነው ምናምን የሚለው ነገር ከዚያ የመጣ ነው። ግን ያን ነገር ደግሞ የሆነ ሌላ መረጃ የሚሰጥሽ አካል ይፈልጋል። ያው ሰፊ ርዕስ ነው ወደ ሃይማኖት ስትገቢ፣ ግን ዞሮ በእነዚህ እውቀቶች መታገዝን ይፈልጋል።
እውነት ነው።
I don't know ምን ያህል address እንዳረኩልሽ ያነሳሽውን ጥያቄ።
አዎ፣ እዚህ ጋር ሰዎች እንዳልሽው ነው፣ ረዥም process ነው የሚሄዱት። አሁን ላይ የሚያገኙት ማንነት አላቸው። ያ ማንነታቸው ከታሪካቸው ጋር ተያይዞ ረዥም ጉዞ ተጉዞ መጥቶ የተሰራ እንጂ በአንድ ሌሊት እነሱነት ሆነው የሚያድሩት አይነት ነገር አይደለም፣ የሚያውቁትም አይደለም የሚለውን ሀሳብ እንይዝና ሰዎች ራሳቸውን ፍለጋ ብዙ ጊዜ ሲታትሩ አታይም፣ ወይም ደግሞ ሲተጉ አታይም። ማለት ራሳቸውን ለማወቅ፣ ራሳቸውን ይሄ አሁን ቅድም ያልሻቸውን ከራስ ጋር challenge የማድረግ፣ question ኦችን የማንሳት፣ ለዛ የመመለስ፣ ከዛ next ጥያቄዎችን ለማንሳት ራስን ready የማድረግ አይነት ነገሮችን ሲያረጉ አታይም። ማይታይ process ስለሆነ ነው ወይስ ተፈጥሯዊ አይደለም ይሄ አካሄድ?
አሁን ከቅድሙ ጋር የተያያዘ ነገር አለው። ስሬታችን ነው ይሄን ነገር ከራስ ጋር clear መሆን። አሁን ለምሳሌ የህይወት ውጣ ውረዶች፣ መገጫጨቶች፣ ጥፊዎች ሲበዙብሽ ያስቆምሻል። የሆነ በህይወትሽ የሚያጋጥምሽ መላተሞች reset አድርገሽ እንድታስቢ ያደርግሻል። ያ ሁኔታ ውስጥ ደግሞ ሳይገቡ even መንቃቱን ልታነቂያቸው ስትፈልጊ ራሱ ወይም ደግሞ የነቃ ሰው ሲነካካቸው፣ ጥያቄ ሲጠይቃቸው አትንኪኝ ሰላም ነኝ የሚሉ ሰዎች አሉ። ሰላም ነኝ ምንም አልሆንኩም። Okay፣ እንደዛም ከሆነ ገና ነው፣ ገና ነው time ኣቸው። የዛ ሰው ችግር የሚፈጠረው የነቃው ሁሉም ሰው ይንቃ ሲል፣ ያልነቃው ሁሉም ሰው ይተኛ ሲል ችግሩ እሱ ነው። ችግር ያለው majorly እሱ ጋር ነው ያለው። ግን የነቃውን እንዴት አይታይህም? ይሄ እኮ ነጭ ነው፣ ይኸው እኔ ጥቁር ነው የሚታየኝ እያለ normal አይደለህም ስትዩ ያ ሰው ሰላም አይሰጥም። ይሄ ያጋጨናል። ስለዚህ ጊዜውን ይውሰድ፣ ጊዜውን ይውሰድ። ዞሮ ግን አንድ ሰው በራሱ ነፍስ ላይ እስካልተነሳ ድረስ፣ እስካልቆረጠ ድረስ ምንም ብታረጊ፣ ለምን የገዛ ልጅ ነው። ረሱል ሰለላሁ ዐለይሂ ወሰለም ራሱ የተቸገሩበት ይሄን አልነበረ? እሳቸው በጣም በሚለፉት ልክ ብዙ ሰው በነቃ ነበር። ግን በቃ በዛ ሂደት ውስጥ ባለቤቱ እኔ በእኔ ላይ እስካልተነሳሁ ድረስ external ነገር ብቻውን የሚያመጣው ነገር የለም። ውጫዊ ነገር so ግን ዲዛይናችን አፈጣጠራችን ያ እንድንሆን ነው። በተለይ መቼ ይመጣል? እድሜሽ እየገፋ ሲሄድ ወይም ደግሞ የሆነ ነገር ማሳካት ፈልገሽ እንደምትፈልጊው የሆነ ነገር ማሳካት ሳትችይ ስትቀሪ፣ በጊዜሽ የሆነ ነገር መስራት፣ እድሜ ሄዷል፣ ምንም አልሰራሁም፣ ምን ሰራሁ ልል ነው፣ ምን ጨበጥኩኝ፣ እየባከንኩ ነው ምናምን ነው የሚሉ ጥያቄዎች ይነሳሉ። ይሄ ወዴት ይወስድሻል? ወደ ራስ ማወቅ ይወስድሻል። So ምን ይላል አንድ ጸሐፊ ቪጄ ስዋረን የሚል፣ The Sphere of Silence የሚል መጽሐፉ ላይ ማለት ነው። የጸጥታ sphere እንደሚባለው
ድባቡን
ድባብ ወይም sphere እንደ ኳስ አይነት ከባቢ እዛ ውስጥ መግባት ማለት ነው።
ከባቢ።
በሱ ውስጥ ምን ይገኛል እያለ ይጽፋል። Sphere of Silence ጸሐፊው እና ምን ይላል? ራስህን ለራሱ ዋጋ እስካልሰጠህ ድረስ ለጊዜህ ዋጋ አትሰጥም። ለጊዜህ ዋጋ እስካልሰጠህ ድረስ በጊዜህ ምንም አታሳካም ይላል። ራስን ዋጋ ለመስጠት መጀመሪያ ዋጋ የሚሰጠው ማን ነው? ያ ራስ ማን ነው? ስታውቂው ነው ዋጋ የምትሰጪው። አለዚያ በነፈሰው ንፋስ ሁሉ የምትውለበለቢና የምትገጫጭ ሰው ልትሆኚ ነው ማለት ነው። ስለዚህ ያን process ውስጥ፣ አሁን ያወራናቸው process ውስጥ ማለፍ ይፈልጋል። በዛ ሂደት ውስጥ ራስሽ አስበሽ የምትደርሽበት ነገር አለ። በሌሎች ሰዎች እገዛ የምትታገዥው አለ። መካሪ፣ Guide የሚያደርግ አያት፣ አጎት፣ ታላቅ ወንድሜ፣ አባቴ፣ እህቴ፣ እናቴ ሲሉ ትሰሚያለሽ። በህይወት ውጣ ውረድ ያገጫጨሽ ነገር። እና አሁን በዚህ በ coaching process ውስጥ የሚገራርሙ ሰዎች የሚያጋጥሙ፣ እድሜያቸው በጣም ትንሽ ሆኖ ግን በጣም ለእያንዳንዱ ነገር መልስ ያላቸው ሰዎች ያጋጥሙኛል። የ20 ዓመት፣ 18 ዓመት ምናምን ሆነው አስበው ጨርሰዋል። The only thing ያንን ነገር ቅርጽ አስይዘሽ እንዴት እንደሚገናኙ ነው የምታሳያቸው እንጂ መልስ አላቸው እስከ መጨረሻ። እና በዚህ ሂደት ውስጥ እነዚህ ነገሮች እሴትሽን እምነትሽና ማግኘት እንዳለ ሆኖ ደግሞ እኔ ያለ ምክንያት አልተፈጠርኩም፣ በዚህ ምድር ላይ የሆነን mission ላሳካ ተፈልጌ ነው የመጣሁት ወደሚል ይፈጠራል አካሄድ ትሄጃለሽ። እና በዚህ ምድር ላይ አንድ ሰው ሲወለድ በምድር ላይ ያለ አንድ ቀዳዳ ሊደፍን ነው የመጣው የሚል ነገር፣ ዝም ብሎ የተፈጠረ፣ እንደው በከንቱ የተፈጠረ ሰው የለም፣ ትርፍ ሰው የለም። So የኔ ድርሻ የትኛው ነው ወደ ማለት ትሄጃለሽ በራስ ማወቅ ውስጥ። So ከአንቺነት ጋር የተያያዘ ከልጅነትሽ ስትመጪ ስታደርጊው ስትኖሪ ስትሰሪው ደስ የሚልሽ ነገር እሱን ወደ መፈለግና ወደ ማግኘት ሁሉ ትሄጃለሽ። እሱ ደግሞ ከእሴትሽ ጋር ይያያዛል፣ ከእምነትሽ ጋር ይያያዛል። እና ያ በተለይ ደግሞ በጣም የመስከን ነገር ያመጣል። የህይወት purpose ሽን አላማሽን ስትለይው በጣም ነው የሚያረጋጋው። በጣም እያየሻቸው ነው የሚቀየሩት ሰዎች። እኔ literally ልልሽ የምችለው የቆዳቸው color ሲቀየር አለ።
ራሳቸውን ማግኘት ሲጀምሩ፣ ከራሳቸው ጋር መተዋወቅ ሲጀምሩ።
Greyish ግራጫማ መልክ ሰው ይኖረዋል ብለሽ ታምኛለሽ? መጀመሪያ ቀን ሳገኛት ግራጫማ አይኔ ነው እያልኩኝ ራሷ ነገረች። ልጄ እኮ እንዲህ ብላኛለች፣ ፊትሽ gray የሆነ ነው አለችኝ አለች። አይኔ ነው ከኔ ነው እያልኩኝ ያለ ራሷ ነገረች። ልክ ነኝ ማለት ነው። ከዛ ትንሽ ስትሄጂ ትክክለኛ ጠይም ናት፣ ጠይም ከለሯ እሺ፣ እንዴት physical ከአካልሽ ጋር ይገናኛል አእምሮሽ ውስጥ የሚሆነው ነገር። እና ሰው እየተረጋጋ አይንሽ ይቀየራል። አይንሽ፣ አስተያየትሽ ስትረጋጊ እይታሽ እኔ በጣም ነው የሚገርመኝ። በቃ አንዳንዶቹ መግለጽ ያስቸግረኛል። ሰውየው ላይ ሴትዮዋ ላይ የምታየውን ነገር መወትወት በቃ አልተገኘ ሚስጥር ነው፣ በቃ የማይገኝ ነው ምናምን ነው ሲል የነበረ ሰው ራሱ እየመለሰ እየመለሰ ሲመጣ መሬት ይዞ ተረጋግቶ በቃ cool ሆነ፣ በቃ እርግት ያለ ከአስተያየቱ ከሁኔታ ራሱን hold የሚያደርግበት ሁኔታ ሲለወጥ ታያለሽ።
እንግዲህ ራሳችንን አውቀን እዛ ጋ ስንደርስ መረጋጋታችን እንደሚጨምር ተስፋ አደርጋለሁ። ውድና የተከበራችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት የሀዋ ሾው ፕሮግራማችንን ነው። ራሳችንን ፍለጋ ውስጥ ነው ያለነው። ራሳችንን ያጣን ሰዎች፣ በህይወት መሰናክሎች ብዙ የገጠሙን፣ ከራሳችን ጋር እየተጣላን ያለን ሰዎች ይኖራል። እኔ አልጠቅምም፣ እኔ ቦታ የለኝም ብለን የምናስብ ሰዎች እንኖራለን። እና በአጠቃላይ ግን እንደው እንደ ሰው ራሳችንን መፈለግ አለብን። ከሀሳቦቻችን ጋር መገናኘት አለብን። ውስጣችንን ቆፍረን ብዙ የታመቁ ድብቅ ብዙ ማንነቶች ወይም ደግሞ ከፍ ላለ ነገር ገፊ የሆኑ ትልቅ ማንነቶች የደበቅናቸው ማንነቶች አሉ፣ ያላወጣናቸው። እነዛ ማንነቶች እንግዲህ ቆፍረን እንድናወጣ ነው ሀሳቦችን ወደ እናንተ የምናሻግረው ኢንሻአላህ። በየሳምንቱ የተወሰኑ ደቂቃዎች ወደ እናንተ የምናደርሰው ፕሮግራማችን ነው። ራሳችንን ከፍ አድርገን ራሳችንን አውቀን ለሰው መትረፍ የምንችልበት ደረጃ ላይ እንደርሳለን ብለን እናስባለን። እህት ፎዚያ ሙሕሲን፣ ለዛሬ የነበረን ቆይታ እጅግ አድርገን ነው የምናመሰግነው። እስከ ሳምንት ለሚኖረን ቆይታ ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አፍታ ቆይታ በኋላ ተመልሰን ተገናኝተናል። እንግዲህ በነበረን ቆይታ የተወሰኑ ሀሳቦችን ለማንሸራሸር ሞክረናል። ከባለፈው ሳምንት ጋር አያይዘን የቀሩ ሀሳቦችን ከመጀመሪያ ጀምሮ እስካሁን ማብቂያው ድረስ እንግዲህ ማንነታችንን እየፈለግን ነበረ። ኢንጂነር ፎዚያ ሙሕሲንም እንግዲህ ማንነቷን ፈልጋ አግኝታ የእኛንም ማንነት እያፋለገችን ነበር የነበረችው። እጅግ አድርገን ነው እሷንም እናመሰግነው። ተመልካቾቻችንም ደግሞ በዚህ ውስጥ የት ነበርን? ራሳችንን እየፈለግን ነበር ወይ? በወሬዎቻችን ውስጥ በሚነሱ ሀሳቦች ውስጥ ከራሳችን ጋር እየተነጋገርን ነበር ወይ? ራሳችንን ለመፈለግ መሄድ ያለብንን ሂደቶች እየሄድን ነበር ወይ? በዋናነት እንደው በራስ ፍለጋ ውስጥ መነሳት አለበት ተብሎ መታሰብ ያለበት ዋናው ነገር መሰረታዊ የምንላቸው ማንነቶቻችንን ወይም ደግሞ ይሄ እሴት የምንላቸውን ነገሮች ማስቀመጥ ነው። እሴቶች ደግሞ በእስልምና ላይ ወሳኝ የሆኑ በጣም ብዙ እሴቶች አሉ። እንደ አንድ ሙስሊም መሰረታዊ የምንላቸው እነሱን ጨፍልቀን ክደን ከራሳችን ጋር ተስማምተን መኖር የማንችላቸው እሴቶች አሉን። እነዛ እሴቶቻችንን በእኛ ማንነት ውስጥ አስገብተን በስማችን አይደለም ማንነታችን፣ ስማችን ሌላ ቢሆን የእኛ ማንነት ምንድን ማንን፣ profession ኣችን ቢነሳ እኛ ማንን፣ ከ profession ኣችን ውጪ ብዙን ጊዜ ማንነታችንን በ profession ኣችን ወይም በስማችን ብቻ ለመግለጽ እንሞክራለን። ከዛ ውጪ እኛ ማንን የሚል ሀሳቦችን ለማንሳት ሞክረን ነበር። እውነት ከዛ ውጪ እናንተ ማን ናችሁ? Profession ኣችሁ ቢነሳ፣ ስራችሁ አሁን የምትሰሩት ስራ ቢነሳ፣ አሁን የምትውሉበት ውሎ ወይም ደግሞ እናንተ የእኔ ማንነት ይሄ ነው ብላችሁ የምታነሷቸው ነገሮች ቢነሱ እናንተ ማን ናችሁ የሚል ጥያቄዎችን ለማንሳት ሞክረን ነበር። እነዛ ጥያቄዎች እናንተ ጋር ደርሰው እናንተ እናታችሁን ወይም ደግሞ ማንነታችሁን ከእሴቶቻችሁ ጋር እንዳያያዛችሁ ተስፋ አደርጋለሁ። በእስልምና ውስጥ ደግሞ እሴቶች በጣም ትልቅ ቦታ አላቸው። ታማኝነት፣ ሰዓት ማክበር፣ የተለያዩ እሴቶች አሉ። ከዛ ውስጥ አላህ ሱብሓነሁ ወተዓላ እንደ ሰው ቁርአንንም ሲያወርድ አጠቃላይ ሀሳቡ center የሚሆነው ወደ አላህ ነው። ሁሉ ነገሮች ወደ አላህ ይመለሳሉ። Base ኡ አላህ ነው። ከዛ በኋላ ደግሞ እስልምና ህግጋቶቹ ላይ ስንመለከት ሁለት ነገሮች ላይ base ያደርጋል። ስነ ምግባራችንንና ኢማናችንን ይመለከታሉ። የሚመጡ የቁርአን አያዎች ሁሉ እነዚህን ነገሮች በተደጋጋሚ እያረቁ ይመጣሉ። እነዚህ ነገሮች ደግሞ ከኛ ማንነታችን እሴታችን አንደኛው ወይም ደግሞ ዋነኛው ብለን የምንይዘው ነው። ሁሌም ቢሆን አላህ ሱብሓነሁ ወተዓላ መነሻው የእስልምና መነሻ ወይም ደግሞ የተግባራቶች ሁሉ መነሻ አላህ ሱብሓነሁ ወተዓላ ነው። ለዛ አላህ ብለን ፈጣሪ ብለን ለያዝ ነው አላህ ሱብሓነሁ ወተዓላ ኢማናችንንም ለሱ ማስገዛት፣ ስነ ምግባሮቻችንንም ወይም ደግሞ እሴት ብሎ ያስቀመጣቸውን መሰረታዊ እሴቶችን አላህ ሱብሓነሁ ወተዓላ በሚወደው ልክ መግራት የሚሉትን ነገሮች ሁሌም እናነሳለን። በዚህ ነገር ውስጥ እኛ የት ነን ያለ ነው? ምናልባት ብዙ ሴቶች ይኖራሉ። ከነዛ ውስጥ እንደ ሴት ሳይሆን አላህ ሱብሓነሁ ወተዓላ እንደ መሰረታዊ ህግጋት ያስቀመጣቸው ነገሮች ይኖራሉ። በነዛ ህግጋቶች ውስጥ እኛ የት ነን ያለ ነው? ምናልባት በሰላት ሰዓቶቻችን ውስጥ አዛን ሁሌም ወደ ፈላህ ወደ ኸይር እንድንመጣ በቀን አምስቴ እንጠራለን። በዛ ሰዓት እኛ የት ነው ያለ ነው? ምን እየሰራን ነው ያለ ነው? በምን ሀል ውስጥ ነው ያለ ነው? ወደ ራሳችን ሁሌ የምንመለስ ይሆን? ማንነታችንን ለማሰብ ወይም ደግሞ አላህ ሱብሓነሁ ወተዓላ እንድንሆን የፈለገውን ማንነት ለመስራት ሁሌ የምንጠበብ ይሆን ወይስ የት ነን? ጭራሽ ትዝ አይለን ይሆን? የት ላይ ነው ያለ ነው? ሁሌም ቢሆን የሰው ልጆች ከልባቸው ጋር ማውራት ይጠበቅባቸዋል። በእስልምና ህግጋቶች ውስጥ ሶሓቦች ብዙ ጊዜ ከሚያስጨንቃቸው ነገር የልባቸው ነገር ያስጨንቃቸዋል፣ ይመለሳሉ። ሁሌም ረሱል ሰለላሁ ዐለይሂ ወሰለም ተደጋጋሚ የሆኑ ጥያቄዎችን ያነሱላቸዋል። በጥያቄዎቻቸው መካከል ሁሌም base የሚያደርጉት ልባቸው ጋር ስላለ ነገር ነበር። ልባችን እንዴት ነው? እኛና ልባችን እንዴት ነን? እንገናኛለን ወይ? የት ጋ ነው ያለው ልባችን? በራሳችን ፍለጋዎች ውስጥ ይህንን ነገርና መሰል መሰረታዊ የሆኑ እሴቶችን እንደምንመለከት ተስፋ አደርጋለሁ። ብዙ ሀሳቦችን እያውጠነጠናችሁ እያሰባችሁ ወደ ራሳችሁ እያመጣችሁ እንደሆነም እንደዚሁ ተስፋ አደርጋለሁ። በመጨረሻም እንደ አንድ ሙስሊም ወደ ማንነቱ ወደ ራሱ እንዲመለስ ብዙ ማንቂያዎች፣ ብዙ መንገዶችን ይፈልግ ይሆናል። እንደ አንድ ሙስሊም ግን እኛ ከባድ የምንለው ወይም ደግሞ ሁሌም አላስተኛ የሚል አንቂ አለን።
አዛን በቀን አምስት ጊዜ አላህ ሱብሓነሁ ወተዓላ ወደ ኢስላም፣ ወደ ኸይር፣ ወደ በጎ ተግባር እንድንመለስ ሁሌም ያስታውሰናል። አምስት ጊዜ ማንቂያዎችን ወደኛ ይልክልናል። ይሄ አንድ ሙስሊም እንደ ሙስሊም ከታደላቸው ነገሮች ትልቁ ነው። እነዚህን ማንቂያዎች ለማንነታችን ወይም ደግሞ አላህ ሱብሓነሁ ወተዓላ ወደ ፈጠረን ማንነት ለመመለሻ ማንቂያ ደወል አድርገን እንጠቀመው። የሀዋሾ መልእክት ነው። የዛሬው የሀዋሾ ፕሮግራማችን በዚሁ አበቃ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።